ለትግራይ ለ3.5 ሚሊዮን ዜጎች የዕለት ደራሽ ምግብና ምግብ ነክ ያልሆኑ ድጋፎች እየተደረገ ስለመሆኑ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። በክልሉ በነበረው ሕግ ማስከበር ዘመቻ ጋር ተያይዞ አንዳንድ የውጭ መገናኛ ብዙሃን የእርዳታ ፈላጊዎችን ቁጥር 4.5 ሚሊዮን አድርገው መዘገባቸው በተገቢው መረጃ ያልተደገፈና ስህተት ስለመሆኑ ኮሚሽኑ ገልጿል። ኮሚሽኑ የበጀት ዓመቱን የ6 ወራት የስራ አፈጻጸም ከትላንት ጀምሮ በወላይታ ሶዶ ከተማ እየገመገመ ይገኛል። የኮሚሽኑ ኮሚሽነር ምትኩ ካሳ ለኢትዮጵያ ዜና አገልግሎት እንደገለጹት በትግራይ ክልል ተፈጽሞ በነበረው ሀገርን የመካድ ተግባር ለማረም በተወሰደው የሕግ ማስከበርና የህልውና ዘመቻ ምክንያት ባንክ ቤቶችና ሌሎች የንግድ ተቋማት በቂ እንቅስቃሴ ሲያደርጉ እንዳልነበረ አስታውሰዋል። በክልሉ በወቅቱ ለመንግስት ሰራተኛው ደሞዝ ያልተከፈለበትና በህገወጥ ቡድኖች ምክንያት የተፈጸሙ ዘረፋዎችና መሰል ጫናዎች ስለነበሩ ሁኔታዎችን ከግምት ውስጥ በማስገባት 4.5 ሚሊዮን ዜጎች ድጋፍ ያስፈልጋቸዋል በሚል ግምታዊ መረጃ ወጥቶ እንደነበረ ገልጸዋል ኮሚሽነሩ። ኮሚሽኑ ባደረገው የዳሰሳ ጥናት መረጃ ታዲያ ከህግ የማስከበር ዘመቻው በፊት 1.8 ሚሊዮን እንደዚሁም ከህግ ማስከበር ዘመቻው በኋላ 700 ሺህ ዜጎች እርዳታ እንደሚያስፈልጋቸው መታወቁን ተናግረዋል። በክልሉ በአጠቃላይ ለ2.5 ሚሊዮን ለሚሆኑ ዜጎች የመደገፍ ስራዎች ለማከናወን የታቀደ ቢሆንም ኮሚሽኑ ካለው ቁጥር ከፍ አድርጎ በማቀድ ለ3.5 ሚሊዮን ዜጎች የዕለት ደራሽ ምግብና ምግብ ነክ ያልሆኑ ድጋፎች እያደረገ ስለመሆኑ አስታውቋል። ለወገኖቹ እየተደረገ ካለው ድጋፍ ውስጥ 70 በመቶው መንግስት፣ ቀሪው ደግሞ ከተለያዩ ተራድኦ ድርጅቶች የተገኘ ድጋፍ ስለመሆኑም ጠቅሰዋል። በትግራይ ክልል የሚደረገው ድጋፍ ፍላጎት እስካለ ድረስ በተጠናከረ መልኩ የሚቀጥል መሆኑንም አመላክተዋል። እስካሁን እየተላከ ያለው እርዳታ ለታለመለት ዓላማ እየዋለ ስለመሆኑና አለመሆኑን ለማረጋገጥና የቀጣይ የድጋፍ ተግባራትን ለማጠናከር ሲባል ከሚቀጥለው ሳምንት ጀምሮ የሁለተኛ ዙር ዳሰሳ ጥናት የሚያደርግ ቡድን ወደ ክልሉ የሚንቀሳቀስ መሆኑን ኮሚሽነሩ አንስተዋል። በጉዳዩ ዙሪያ ከሚመለከታቸው አካላት በቂ መረጃ ሳይኖራቸው ዘገባውን የሚያሰራጩ የመገናኛ ብዙሃን ከድርጊታቸው ሊታቀቡ እንደሚገባም ኮሚሽኑ አሳስበዋል።